አንደኛ ብትነግረኝ ኖሮ፣ ደውለህ ብታሳውቀኝ ኖሮ አሪፍ ነበር፣ አመቻች ነበር።
ለመዝናናትም ለሌላ ነገር አይደለም። እኔ ሲጀመር ያለሱ ምንም ደስ አይልም።
በዋናነት አንተን የፈለግንህ አሁን እዛ ስንሄድ እኛ ፋይሎች ያስፈልጉናል፣ ፎቶ ያስፈልገናል። አንተ ፎቶ እንድታነሳ
እኮ ሌላ ሰው ከፈለጋችሁ ካሜራማን እኮ በየቦታው አለ አይደል?
አንተ ነው
ካሜራማን ይዛችሁ መሄድ ትችላላችሁ።
ኤፍሬም፣ እኔ ደግሞ አንተን ነው የምፈልገው። ለእኔ ክብር ቢኖር ዝም በል።
ክብር ምናምን አትበይ።
ክብር
ዝም በል። እኔ የምታከብረኝ ኖሮ ለእኔ
ክብር ምናምን አትበይ፣ በእናትሽ በቃ ክብር አታውቂም ሲጀመር።
ትላላከናለህ። ምን ችግር አለው?
ካሜራማን ፎቶ ለማንሳት እቃ ለማላላክ
ምን ችግር አለው? ኤፍሬም፣ ምንድን ነው ችግሩ?
ኢየሱስ፣ አንቺ ሌላ ወሬ እንዳወራሽ አታድርጊ።
ኤፍሬም፣ ምንድን ነው ችግሩ?
እንዴ ስነ ስርዓት ትይዢ ከሆነ ስነ ስርዓት
ለምንድን ነው ሌላ ወሬ የምታወራው አንተ? ሌላ ወሬ ለምንድን ነው የምታወራው?
የምር በጣም ንቀት አለበት። እስኪ እንዴት እንዴት እንደሚያደርገው ገና ለገና እኮ ካሜራ ያዛለች ብሎ እኮ እንደዚህ የሚሆነው።
እንደዚህ የምር
የፈለጋችሁት ሂዱ አድርጉ። እንዴ
ስማኝ፣ እኔ ይኸውልህ አክብሬ ጠርቼ ነበር።
ያለ አንተ አይሆንም።
ሂድ በቃ ሂድ።
ከዚህ በኋላ
ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም።
ደህና ናችሁ ወይ?
ዛሬ ለየት ባለ ቪዲዮ ከካሌብ ጋር መጥቻለሁ። እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። ደህና ነን።
እኛ በጣም በጣም ደህና ነን። እንግዲህ እንደምታየን ደህንነታችን ያስታውቃል ይመስለኛል።
ቤተሰቦቼ ሰላም በልልኝ።
እሺ፣ ሰላም ሰላም።
እና ቤተሰቦቼ ዛሬ እንግዲህ እንደዚህ ጥርስ በጥርስ ሁነን እንድንመጣ ያደረገን በጣም የሚገርም ነገር ይዘን የመጣ ነው። ሁላችሁም comment ላይ ኤፋን ተበቀዩ ያላችሁኝ ነበር። ዛሬ ደም ነው ማስለቅሰው። ኤፋ ጉድ ፈላ። ይሄን ቪዲዮ ስታይ ይቅርታ፣ ያው እኔ በአንተ የሚጨክን አንጀት የለኝም፣ ግን እንደዛ እኔን አሰቃይተኸኝ ዝም ማለት አልችልም። የመልስ ምት ግዴታ ያስፈልገዋል። እንዳልኳችሁ ነው። ዛሬ ኤፍሬም ላይ እቀልድበታለሁ። እዚህ prank ላይ ደግሞ ተባባሪ
እኔ ያለው
ያው ሀሳቡን ነገርኩት፣ ቪዲዮን አይቶታል እና በጣም ከፍቶ የነበረ እና እንደዚህ ሊያደርገኝ አይገባም።
በጣም በጣም። በፍጹም እንሰራለታለን።
እንሰራለታለን። እና ያው ሀሳቡን ስነግረው ወዲያው ነው ፍቃደኛ የሆነው እና አመሰግናለሁ በዚህ አጋጣሚ። ኤፍሬም ላይ ግን ጨክናል።
ኧረ እንዴ ምን ሆነሽ ነው? በደንብ
በእኔ የሚጨክን አንጀት የለውም። ለዛ ነው እንጂ ኤፍሬም ላይ ጨክኖ አይደለም።
እናስለቅሰዋለን ይመስለኛል። በደንብ ነው የምንሰራለት።
አሁንና ቤተሰቦቼ ሁላችሁም እንዳላችሁት ዛሬ ኤፋን በቀለዋለሁ። ትንሽ ለየት ያለና ጠጠር ያለች prank ነው ይዤ የመጣሁኝ። ያው ባለፈው እሱ የኔ prank ጠጠር ያለች ነች ምናምን ሲለን ነበር። እኔ ደግሞ መልስ ምቴን አሳየዋለሁ ማለት ነው። ሀሳቡን ግን ወደዋል።
ኧረ በስመ አብ ያበደ ሀሳብ ነው እንጂ።
ከኔ የመጣ ይመስላል።
ኧረ እንዴ ምን ሆነሽ ነው? እኔ ራሱ ሀሳቡን ስትነግረኝ ኧረ በስመ አብ እግዚአብሔርን በጣም የሚገርም የሚገርም ሀሳብ ነው ይመስለኛል።
ደንግጣል። እንደዚህ እንደሆነ ያደረገ
ሳስበው በጣም ይደነግጣል፣ በጣም የሚናደድ ይመስለኛል።
ውይ በጣም አዎ፣
እናስለቅሰዋለን። አንቺ ይኸውልሽ የሚራራው ልብሽ እዛው ለጊዜው እሺ?
ወንድ ልጅ አያለቅስም ብሏል። በጭራሽ በጭራሽ።
አሁን ኮስቴ ገጭተሽ ምናምን እኔ እንግዲህ
ግዴታ ነው፣ ግዴታ ነው። ዛሬ ይቀወጣል። እና ቤተሰቦች prank ኡ ምን መሰላችሁ? ልንገራቸው።
ንገራቸው።
እኔ በእነሱ የሚጨክን አንጀት የለኝም። ዛሬው prank ኣችን እኔና ካሌብ ነን ኤፋን prank የምናደርገው። ደውዬለታለሁ፣ እየመጣ ነው። ኤፍሬም ሲመጣ የምነግርህ ነገር አለ። ትንሽ ከበድ ያለ prank ነው። እኔና ካሌብ ለአንድ ለሁለት ቀን ጉዞ ልንወጣ ነው። Vacation ልንወጣ ነው አሉ ነው vacation ልንወጣ ነው። So እኛ በጣም ዘና ማለት እንፈልጋለን። ልንዝናና ነው፣ ልንፍታታ ነው። አንተ ደግሞ ታስፈልገናለህ። የምታስፈልገን ደግሞ ያው YouTuber ነኝ አሁን already YouTuber ሆኛለሁ። So ቪዲዮዎች ምናምን ያስፈልጉኛል። ቪዲዮ ካሜራ ምናምን ትይዛለህ። አንዳንድ ነገር ቢያስፈልገን ምናምን ትላላከናለህ ምናምን። So ብቻችንን ለምን ብለን ግዴታ መምጣት አለብን። እኔ ማስቀየም ካልፈለግክ ዛሬ ከኛ ጋር ተዘጋጅ ትሄዳለህ እለዋለሁ። ያብዳል። ኤፍሬም እንደዚህ አይነት ነገር አይወድም።
በጣም በጣም ያስነቅላል እንጂ ምን ሆነሽ ነው?
ኤፍሬም ብቻ ሳይሆን የጋሽዬ ልጆች በክብራቸው ድርድር አያውቁም አውቃለሁ። ግን ኤፋ ይቅርታ ከልቤ አይደለም።
ገና ከሆነ ይቅርታ።
አዎ እኔ በቃ ፍርሃት ፍርሃት ነው እኮ ሲመጣ ልቅለሰለስ እችላለሁ።
በጣም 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 በነገራችን ላይ በጣም ይደነግጣል።
አይጠብቅም ከኔ ጭራሽ እንዴት ትለኛለች ብሎ አይጠብቅም። እና እንደዚህ እንለዋለን። ያብዳል ያብዳል። ደም እንባ አስለቅሰን ምናምን prank እንደሆነ እነግረዋለን ማለት ነው። Prank ኡ ይሄንን ይመስላል። የምር እኔ ራሱ ከየት እንደመጣ ያሳብ አላውቅም፣ ግራ ገብቶኝ።
ኧረ በስመ አብ አንቺ ግን የተመታሽ ነሽ።
አይ በጣም በጣም እኔ idea create ሳደርግ
ደግሞ ያው እያወራሽ ደግሞ እኮ ደግሞ
የምር ወይ ገደል
ታወሪያለሽ። ላውራው እንደጀመርሽ ምን ሆነሽ ነው?
ራሱ ልቅለሰለስ እችላለሁ። አውራው አውራው ንገር የት ጋር እንዳለን ጠፍቶት ነው የሚሆነው።
አዎ ይፋ ሰላም ነው። እንዴት ነህ?
አሎ አሎ፣ ቆየብን እኮ እዛ ግቢ ላይ እየጠበቅን እኮ ነው። አዎ አዎ። እሺ እሺ፣ ያው እዛው ጋር ነን፣ ቶሎ ነው። እሺ እሺ።
አንተ አሁን እንደዚህ የሳክ ታስበላኛለህ። ያምር እንዳስቅ serious ሁን። እሺ፣ ምንም የሚያስቅ ነገር የለም።
ኧረ እኔ አታስቢ እንዴ። እንግዲህ ቤተሰቦች ኮስታራ መሆኔን እንግዲህ ታውቁታላችሁ።
ግዴታ ነው መልስ ምት ያስፈልጋል።
ለለኔ ታስቢ ባይሆን አንቺ ይኸውልሽ ስነ ስርዓት አንቺ ታስበይኛለሽ።
እውነት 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 እኔ serious ነው የምሆነው።
እንግዲህ
አንስቅም ምን አንልም። ሲመጣ ገና ካሁኑ እኔ እናንተ በጣም በጣም እንትን እንላለን፣ like ዘና እንላለን ምናምን እና የኛ እንደዛ መሆን ትንሽ ግራ ያጋባዋል። በዛው እንቀጥልበታለን ማለት ነው። ቤተሰቦች እስከሚመጣ ትንሽ እንጠብቀው።
መረጡልኝ አንተን በልብ ያዘው ያንታረጎ ሰዎች ወሬ አውርተው ይስመርልኝ ፍቅሬ እውነት ይሁን ይቀበለኝ ልብክ ያንተ ልሁን። ወሬውን ሰምቻለሁ እውነት ይሁን ብያለሁ ያሉትን ሰምቻለሁ ባገኝህ ደስታዬ ነው ያርግልኝ ደስታዬ ነው።
ኤፋ መጣ፣ ኤፋ መጣ፣ ቤተሰቦች ኤፋ መጣ።
ዛሬ ታስደበድብኝና ስነ ስርዓት ኮስተር በይ።
እሺ።
What's up, what's up, what's up, what's up? ማኒጋ ማኒጋ።
አባዬ አባቢ።
ካሌባዬ።
እንዴት ነሽ?
አማን ነው።
Peace፣ ደህና ነህ?
እንዴት ነሽ?
እንዴት ነህ?
አማን ናችሁ?
አለን አለን።
በካሜራ ነው ወይ?
ዛሬ ግዴታ ነው።
ሳቅ ሳቅ ብሏችኋል።
ኧረ በፍጹም የምን ሳቅ ሳቅ አባቴ። በነገራችን ላይ አዎ ደስተኞች ነን፣ ደስተኞች ነን።
እ?
እኛ ሁሌም ደስተኞች ነን ሲጀመር።
እንግዲህ ዛሬ ይበልጥ ደስ ብሎናል።
የዚህኔ ነው መሸሽ።
አይ ዛሬ በነገራችን ላይ ከሌላ ቀኑ ለየት ባለ መልኩ ነው ደስታችን።
በጣም።
ምንድን ነው?
አልገባህም ምን እንደተፈጠረ።
ንገሩኝ፣ ንገሩኝ፣ ምንድን ነው?
በጣም ደስ ብሎኛል። የሆነ ነገር አደረገልኝ እሱ
Okay።
እና
ዛሬም ድጋሚ
ያ በግል ግዴታ ነው።
ሌላ ስጦታ፣ ሌላ gift።
ካሌባ አልተቻለም፣ ካሌባ አልተቻለም።
እንግዲህ የባለፈው እንደ ህብረት ነበር፣ ዛሬ ደግሞ በግል።
ዛሬ ደግሞ
Okay። እንዴት ማለት ለእሷ ብቻ ነው?
አንቺ ማለት ኧረ አባቴ ዋናው አንተ ጋር አለ። ችግር የለም።
አንተን ጥለን የትም አንሄድም፣ ምንም አናደርግም፣ ያለሱ ምንም ነገር አይሆንም ብሎ ለሁለታችንም gift ነገር ትንሽ እስኪ
የት ነው?
አዘጋጅቻለሁ
ብሎ አዘጋጀልንና በዚህ አጋጣሚ ካሌባዬ thank you በጣም።
ምንድን ነው?
ምን እንደሆነ ልነግርህ ነው። አትጓጓ፣ ቀስ ብለህ።
አይ ነገር
ማን ይንገረው ካሌ?
አይ አንቺ ንገሪኝ።
እኔ ልንገርህ።
አንቺ ላይ ያምራል።
እሺ ጉዞ ወደሆነ ቦታ ልንሄድ ነው። አዎ።
የት?
ንገረው።
ኧረ
ቦታው አይነገርም፣ ቦታው አይነገርም። ያው ሚዲያ ላይ አናወጣውም፣ ሚዲያ ላይ አናወጣውም።
እሱ surprise ነው።
ግን ካሌብ ለ2 ቀን እንድንዝናና እኔም ጋር በነበረው ግጭት ከኤፋም ጋር ጋጭቼ ስለነበረ ድብርት ውስጥ ነበርሽ። ስለዚህ ከዚህ ድብርት ወጣ እንድትይ ወደ ሆነ ቦታ ለ2 ቀን ሂደን ፈታ ማለት አለብን። ከዛ ጭንቀት ከዛ ህመም መውጣት አለብሽ።
የምን ጉዞ የምን
አይ አይ በዛ ሰሞን የነበረው ትንሽ ያው tension ሆነ ስለነበር ትንሽ አየርም እንድትቀይር ዘናም ለማለት ሀገር ልንቀይር አስበናል።
2 ቀን ነው ምናምን?
ለአንድ 2-3 ቀን።
አይ የምራችሁ ነው የምታወሩት?
እውነት የምራችን ነው።
አይ የምራችሁ ከሆነ አንደኛ ጉዞ ሲኬድ ያው በአንድ ቀን አይኬድም።
እንዴ ምን ችግር አለው?
አይ ቦታውን የመጀመሪያ order አስይዤ ስለነበር
አይ ስለ ቦታው ሳይሆን የሰው ልጅ ብዙ ነገር እኮ አለበት። ገብቶሃል? የሆነ እቃ አይደለም ዝም ብለህ አንስተህ ይዘው የምትሄደው።
አይ እሱ እንኳን ችግር የለም። እኛ ተነጋግረን አውርተን አስተካክለናል። ስለዚህ ጨርሰናል።
ሁለታችሁ ጨርሳችኋል?
አዎ እኔ ነግሮኛል።
ስለዚህ ከሁለታችሁ መሄድ ትችላላችሁ። እኔን እኮ ባጠሩኝ ደስ ይለኝ ነበር።
እንዴ ለምን ሲባል ነው ጥለን የምንሄደው? ለምንድን ነው አንተን ሳንይዝ
አንተንማ በፍጹም እንዴት ጥለን እንሄዳለን?
እንዴ እኔ አንደኛ ስራ አለብኝ፣ ሁለተኛ ደግሞ መጀመሪያ ብትነግረኝ ኖሮ ደስ ይለኝ ነበር።
ሂድ እባክህ፣ ደስ ሲጀመር እንሄዳለን። እኔ የምር ደስ ብሎኛል።
አይ በነገራችን ላይ አይ ይፋ ያላንተ ድምቀት የለውም። ያላንተ
አይ ካሌባዬ ምን መሰለህ ድምቀት ምናምን ኖሮት ምናምን ሳይሆን አንደኛ ብትነግረኝ ኖሮ ደውለህ ብታሳውቀኝ ኖሮ አሪፍ ነበር፣ አመቻች ነበር። ገብቶሃል? አሁን ግን ሳላመቻች በአንዴ እንዲህ ማለቱ ለእኔ ይከብደኛል።
እኮ አይደለም እኮ ጥሩ ዜና አይደል? ደስ የሚል ዜና አይደል?
እኛ surprise እናድርግ ብለን ነው ማለት
አይ no enjoy ማድረጉ እኮ አሪፍ ነው። እኔ enjoy ማድረጉ ጠልቼው አይደለም፣ ግን መጀመሪያ እንዳልኩ ብትነግረኝ ኖሮ ደስ ይለኝ ነበር።
ያው
ግን አንተ ማስቀየም ፈልጌ አይደለም።
እኔ የኤፍሬምን ባህሪ አልነገርኩም።
በእርግጥ እሷ አውርታኝ ነበር። እኔ ደግሞ ያው በኋላ መጥቶ ያለውን ነገር ስንነግረው surprise ይሆናል ብለን አስበን ነው።
ምንም surprise እንደማትሆን አስቤ ነበር።
እዚሁ አካባቢ የሆነ ምናምን ቦታ ቢሆን ደስ ይለኝ ነበር። ግን
ቅርብ እኮ የምንሄደው ታዲያ እኮ አይደለም፣ ሲቀጥል ደግሞ ሙሉ ነገር እሱ አስተካክሏልና ምንም ይሄን
ብዙ ሩቅ አይደለም ቀረብ ያለ ነው።
አይ ነው ስለ ወጪ ነገር ነገር እኮ
No እንደዛ ሳይሆን የሚስተካከሉ ነገሮች መንገድ ምናምን check አድርጋላ ሁሉ ነገር ስለጨረሰ ብድግ ብሎ መሄድ ነው የሚጠበቅብን።
በቃ ስልሽ
ኤፋ ደግሞ እኔ እንደዚህ ደስ ብሎኝ እንደዚህ የምትለው ለምንድን ነው?
ኤደን አታስጨንቅኛ። በቃ መዝናናት የምትፈልጉ ከሆነ ሁለታችሁ ተዝናኑ።
አይ ኤፋዬ አሁን የምር ስነግርህ ማለት ነው፣ አሁን የምር ስነግርህ አንተ ግዴታ ከኛ ጋር መሄድ አለብህ። ምክንያቱም እኛ ሰው ያስፈልገናል። አሁን ሙሉ ሀሳብ
ዝም ብለህ እሺ በልና አሁን surprise ን ተቀበል።
እኔ ለምንድን ነው እሺ የምለው? ኤደን ምንድን ነው የምትቀልጂው? እየቀለዳችሁ ከሆነ ንገረኝ።
አይ የሰው ደስታ ማበላሸት ደስ ይላል። በቃ እኔ ስደሰት ደስ አይልም። አንተ እኔ እኮ ደስ ይላል ብዬ እኮ ነው እንደዚህ ጓጉተን ምናምን
ምንድን ነው እኔ አንቺ ደስታ
ይኸውልህ ኤፋ ያላንተ ይኸውልህ ውበት የለውም።
ያኔ ያላንተ
ሲቀጥል ደግሞ አንተ ከኛ ጋር መሄድ
በቃ እሺ፣ ወይም ደግሞ ሌላ ቀን አራዝመነው መሄድ እንችላለን።
አይ አይራዘምም፣ ትኬቱ ይቃጠላል።
በቃ ሁለታችሁ ተዝናንታችሁ መምጣት ትችላላችሁ።
አይ ኤፋ ይኸውልህ አሁን እኛ አንደኛ ይኸውልህ አንተ ከኛ ጋር እንድትሆን የፈለግነው አንደኛ ሰው በጣም ያስፈልገናል።
እንዴ እኔና እሱ ብቻችንን አሁን ሂደን ምንድን ነው የምናደርገው?
አይሆንም።
ያልሽ ኤደን
ያላንተ ሲጀመር አይደምቅም፣ ደስ አይልም
በፍጹም። የግዴታ መሄድ ሄዱዬ እኔ መጀመሪያ ነግሬሽ ነበር።
መድመቅ አለመድመቅ
መጀመሪያ ቀደም ብለን እንንገረው ስልሽ አይ surprise ብናደርገው ይሻላል ያልሽኝ አንቺ ነው። ስለዚህ እሱ ደግሞ በዚህ ሰዓት ፈቃደኛ ሊሆን አልቻለም።
Surprise no እኔ ምን
ቆይ ምንድን ነው ክፋቱ? አንተ አይ ለምንድን ነው
አይ ነው አንደኛ ስራ አለብኝ፣ ሁለተኛ ደግሞ ምን
እና ስራ መራዘም አይችልም። ሁለት ቀን እንደ ኤፋ ምን ሆነህ ነው ግግም የምትለው?
እንደ ወጣት እናስባ እንዴ።
እኛ እኮ
ከፈለግን አራዝመን መሄድ እንችላለን። ወይም ደግሞ መጀመሪያ ደውለህ አስቀድመህ ነግራኝ ቢሆን ኖሮ እሺ ገብቶሃል።
እኛ
እንደዚህ አይነት ነገር ደግሞ አስቀድሞ መናገር
ብለን ነው አንተን surprise ለማድረግ ብለን እኮ ነው
ያልነገርንህ። እንደዚህ አይነት ነገር surprise የለም።
ኤፍሬም ምን ችግር አለው? ስራህን ሁለት ቀን ማራዘም አትችልም?
አሁን
እንዴ
ሄደን ተዝናንተን ብንመጣ ምን ችግር አለው?
ማራዘም አልችልም እንዴ።
እንዴ ኤፋ አንዳንዴ ለምትወደው ሰው እኮ መተው ያለብህ ነገር እኮ ትተዋለህ አይደል?
ካሌባዬ በቃ አልተረዳኸኝም።
አይ ኤፋዬ አሁን ዋናው ሀሳብ አይደለም?
ሁለታችሁ መዝናናት ትችላላችሁ
ኤፍ
ለመዝናናትም ለሌላ ነገር አይደለም። እኔ ሲጀመር ያለሱ ምንም ደስ አይልም። Vacation ም ብንሄድ ምንም ብንዝናና ያላንተ ደስ አይልም። ሁለተኛ ደግሞ ማለት እኔ እዛ የዩቲዩብ ቪዲዮዎችን መስራት እፈልጋለሁ ወይኔ እኔ ያላንተ ማነው ማን ካሜራ ይዝልኛል?
እኮ ስሪ። እኔ መቻ
ኤፋ ይኸውልህ እኛ ያሰብነው ማለት ነው አሁን እኛ እዛ ሄደን ፋይሎች እንፈልጋለን፣ ቪዲዮ እንፈልጋለን። ስለዚህ አንተ
በተለይ ደግሞ እኔ በጣም እፈልጋለሁ፣ የቲክቶክ ቪዲዮ እፈልጋለሁ።
እኛ ሁለታችን እዛ አሪፍ ጊዜ ለማሳለፍ ነው ያሰብነው። ስለዚህ ግዴታ ነው ያስፈልገናል።
ቀጥል ማስታወሻ የሚሆን ነገርም ያስፈልገናል፣
በዋናነት አንተን የፈለግንህ አሁን እዛ ስንሄድ እኛ ፋይሎች ያስፈልጉናል፣ ፎቶ ያስፈልገናል፣ ቪዲዮ ያስፈልገናል።
እኔ በተለይ የቲክቶክ ቪዲዮ ራሱ
ግዴታችን ነው ያስፈልገናል። እኛ ይኸውልህ እዛ አሪፍ ጊዜ ማሳለፍ ስላሰብን
ደግሞ እኔና እሱ ብዙ እዛ ከሄድን አይቀር ቢያንስ አሪፍ አሪፍ ማስታወሻዎች ይዘን ብንመጣ ጥሩ ነው
እንፈልጋለን። ስለዚህ ያ ደግሞ የምታደርገው
ለፎቶ ያለኝ ፍቅር እያወቅኸው እሺ
እኮ እኔ ልቀርጻችሁ ካሜራ ይዛችሁ ነው?
አዎ፣ እየተከታተልክ ፎቶ እንድታነሳ እየተከታተልክ
እየቀለዳችሁ ነው?
ምን ችግር አለው?
የምራችን ነው።
አይ ካዲባ እየቀለዳችሁ ነው?
የምራችን ነው። የምር የምር እየቀለድን አይደለም።
በቃ
እየተከታተልክ ፎቶ እንድታነሳ እንፈልጋለን፣ ቪዲዮንም እንድትቀርጽ እንፈልጋለን።
ወይኔ ኤፍሬም በቃ አንተ ደስ ይለኝ በቃ አይወድም እያየሁ ነው።
ያንተ ምን ችግር አለው? አንተ
ለእኔ አሁን ምን ችግር አለው? አብረን መጣ ፎቶ ብታነሳኝ ምን ችግር አለው?
ለምን ነው የማነሳሽ?
ምን ችግር አለው? እስከ ዛሬ ፎቶ እያነሳኝ ቪዲዮ እያስገኛ እንዴ?
በቃ እኮ አልሄድም። እዛ ሂጅ ብሄድ እሺ አልሄድም። ፍላጎት አይደለም።
ይኸውልህ ኤፋ አሁን አንተ ግዴታ ታስፈልገናለህ። ፎቶ ያስፈልገናል፣ ቪዲዮ ያስፈልገናል። እዛ ደግሞ መዝናናት እንፈልጋለን፣ ፋይል እንፈልጋለን።
በቃ የምራችሁ
አዩ አካሌ በቃ ምንም በቃ ለሰው ልጅ
አንተ እኮ እንደዛ የምትለው እየቀለድክ መሆን ነበር ማለት ነው። ከልብህ አልነበረም ማለት ነው።
እንዴ እንደዛ እኔ ለሱ እንደዛ
እየሰማኸኝ አይደለም። በቃ ይኸውልህ አንደኛ እኔ ካሜራ ሊይዛችሁ አልሄድም።
ለምን ምክንያት
ስነግርህ አልሄድም።
ምን ችግር በዛውም እኮ ትዝናናለህ።
መዝናናት እፈልጋለሁ ብሎሻል እንዴ?
ምን ችግር አለው ብንዝናና? ኤፍሬም ከሌላ ነገር ጋር ወስደህ ምንድን ነው ክብር ጋር ምናምን ታገናኘው ለምንድን ነው?
እሺ ይኸውልህ ኤፍሬም አንተ ከፈለክ አትዝናና፣ እኛ እንዝናናለን። እኛ አሪፍ ጊዜ ማሳለፍ እንፈልጋለን።
በቃ እኮ የራዳ ልጅ
ፋይል ያስፈልገናል። አንተ ፎቶ እንድታነሳ
እኮ ሌላ ሰው ከፈለጋችሁ ካሜራማን እኮ በየቦታው አለ አይደል?
አንተ ነው
ካሜራማን ይዛችሁ መሄድ ትችላላችሁ።
ኤፍሬም እኔ ደግሞ አንተን ነው የምፈልገው።
ያላንተ አይሆንም።
ኧረ ሌላ ወሬ እንዳወራ አታድርጉኝ የአራዳ ልጆች። በቃ
ቆይ የኛ ደስታ የእሷ ደስታ አትፈልግም? አንተ ቆይ አይደለም ቆይ እሷ
ምንድን ነው የምታስገድደኝ? አይ መሄድ ካልፈለኩኝ
የኔ ቶ እሺ ችግር የለም። ቢያንስ የእሷን ደስታ አትፈልግም?
እኮ እኔ መሄድ ካልፈለኩ
አይደለም አሁን ይኸውልህ መሄድ እኮ ላትፈልግ ትችላለህ፣ ወይም ደግሞ ነገር ለእኔ ደስታ ስትል እኔ አሁን ከብዙ ጊዜ በኋላ ልዝናና እንደዚህ
ለእሷ ብለህ መሄድ አለብህ።
እንችላለን። እዚህ ስንት ቦታ የሚያዝናና ነገር አለ እንዴ?
እኛ አየር መቀየር ፈልገን ነው። አሁን እሷም መዝናናት አለባት
እኮ። አየር መቀየር ከፈለግን በዓላማ ነው።
ከዚህ ወተን እኛ ዓላማ አድርገን ነበር።
እኮ በዓላማ ነው።
እሷ surprise
ጠርተኸኝ በአንድ ቀን እንሂድ ስትለኝ አልሄድም።
እኔ እኮ አንተን ያስደሰትኩ መስሎኝ ነው። እኔ እኮ የኔ ደስታ የሚያስደስት መስሎኝ ነበር ኤፍሬም።
አይ እንደዚህ መደሰት ምናምን ነገር አንቺ በቃ ነገሮችን አቅልለሽ ነው የምታየው። ለዛ ነው
አይ እኔ ደግሞ አሁን የምጠይቅህ
አይ እስኪ ቆይ ተው፣ ቆይ እስኪ ምን ችግር አለው? ቆይ ለእኔ ይሄን ብታደርግልኝ ምንድን ነው ችግሩ?
ይኸውልሽ አንደኛ ስራ አለብኝ። ሌላ ቀን አራዝመን መሄድ እንችላለን። ካሜራማን ይዘን Enjoy ለማድረግ ከሆነ ካሜራማን፣ ሌላ ካሜራማን ይዘን።
እኔ ሲጀመር እንደ አንተ የሚያማምር ፎቶ ምናምን የሚያነሳኝ ሰው ስለማላገኝ አንተን ነው የምፈልገው።
ኧረ በስመ አብ ወልድ። እሺ አልሄድም።
ኤፋዬ፣ እኛ እዛ መሄድ ስናስብ ካሜራ ቪዲዮ ብቻ ሳይሆን ሂድ ስንለው የሚሄድ፣ ና ስንለው የሚመጣ የሚላላከን ሰው እንፈልጋለን።
ኧረ በቃ አታበሳጩኝ።
እንዴ ምን ማለት
ምን ችግር
ጭራሽ እኔ ለመላላክ
አዎ ትላላከናለህ። ይሄ ምን ችግር አለው? ለጓደኛ ማድረግ ያለባት አታደርግም እንዴ? ምን ሆነህ መናናቅ
አይ ነው እንደዚህ የተናናቅን አይመስለኝም ነበር።
ምንድን ነው ይሄ መናናቅ ነው?
በቃ ዝም በይ አንቺ ከአሁን በኋላ።
እንዴ ሂዳ በቃ እንዴ ተው እባክህ። እንዴ ምንድን ነው ሊለመን ነው እንዴ? በቃ ሂድ፣ አንፈልግም። እንደውም
ካሌባዬ በቃ እየሰማህ እስካሁን በትዕግስት
አንተ ለኔ ክብር ቢኖር
ክብር ምናምን አትበይ።
ለኔ ክብር ቢኖር ዝም በል
ክብር ምናምን አትበይ።
አዋ
ኤፍሬም፣ ዝም በል። እኔ የምታከብረኝ ኖሮ ለኔ
ክብር ምናምን አትበይ በእናትሽ በቃ ክብር አታውቂም ሲጀመር።
ችግር አለው? ምን ችግር አለው? ትላላከናለህ። ምን ችግር አለው? እቃ
አይደለም አዳምጠኝ፣ ልንገርህ፣ እየጠየቅኩ ያለሁት እኮ አዳምጠኝ፣ እሱ ጋር አታወራ።
መላላክ ማን ነው? አንተ አዘኝ ማን የሆነ ነገር ላመጣልህ እችላለሁ፣ ግን እኔ እዛ ድረስ ሄጄ አንተ ለመላላክ አይምሮዬን አሳምኜ አልሄድም።
ይኸውልህ ስማኝ፣
ገብቶሃል አይደል? እስኪ አሁን የሆነ ነገር አዘኝ ላመጣልህ እችላለሁ።
በሚገባው መልኩ እስኪ አስረጂው።
ጥያቄ ልጠይቅህ። እሱ እኮ ማለት ነው ከዛ ሁሉ ጭንቀት ደህና እንድትሆኚ ይሄንን ነገር አደረገልኛ። አንተ ደግሞ ለእኔ ደስታ ምን ችግር አለ? የሚያስደስተኝ
አሁን አልሄድም እኮ እኔ ደግሞ አሁን አልሄድም አልኩ።
ለምን?
ንቀት ነው። እሱ እኮ ንቀት መስሎት ነው በሌላ ነገር የተረጎመው። ሰው ሁሉ እንዳንተ እንደሚመስልህ። አንተ እኮ ንቀትን አሳየኸኝ አሳየኝ እኮ። ኧረ ዝም በል በቃ ሂድ።
ነገሮችን አስተካክለን
ኤፍሬም ሂድ በቃ።
አይደለም ቆይ አይደለም መሄድ የለበትም።
ተው በቃ ሂድ።
እኔ ይኸውልህ ስነግርህ
ምን ይሄን ያክል ለእኔ የምትከፍልልኝ መስዋዕትነት ይሄ ነው ማለት ነው?
እርግጠኛ ነበር ከኔ በላይ ማለት ነው።
ጭራሽ እሱን ላስደስት
ከኔ በላይ ማለት ነው።
እንዴ አንተ የሰው ልጅ ነህ እኮ ስንት ነገር አለብህ።
ምን ችግር አለ? ለሁለት ቀን
እንዴ ስንት ነገር አለብህ።
ኧረ ተው ካሌብ፣ ካሌብ ተው።
አይደለሁም እኔ ተነስቼ የምሄደው።
እኔ እኮ በእኔ ቤት እሱን ላስደስት ደግሞ እሱ ለእኔ ደስታ የሚጨነቅ ይመስለኛል።
ስለ ዕቃ ምናምን ሳይሆን አሁን የእሷ ደስታ የሚያስደስትህ ከሆነ እሷ የምትልህ ነገር ለሁለት ቀን ማድረግ ቀላል ነው፣ አይከብድም። ስለዚህ ያ ነገር ደግሞ አንተ እንደ ትልቅ ነገር አታስብ።
ካሌብ አንደኛ ማለት ነው አነጋገራችሁ ደስ አይልም። ለካሜራማን ፎቶ ለማንሳት እቃ ለመላላክ
ምን ችግር አለ ኤፍሬም? ምንድን ነው ችግሩ?
ኢየሱስ አንቺ ከዚህ በላይ ሌላ ወሬ እንዳወራሽ አታድርጊ።
ኤፍሬም ምንድን ነው ችግሩ?
እንዴ ስነ ስርዓት ይዤ ከሆነ ስነ ስርዓት
ለምንድን ነው ቆይ ሌላ ወሬ የምታወራው አንተ? ሌላ ወሬ ለምንድን ነው የምታወራው?
የምር በጣም ንቀት አለበት።
ምን ሆነህ ነው?
እስኪ እንዴት እንደሚያደርገው ገና ለገና እኮ ካሜራ ያዛለች ብሎ እኮ እንደዚህ የሚሆነው።
እንደዚህ የምር አዎ፣ ለዛ ነው። አዎ፣ መላላኩ
በቃ ይቅር እንደ ካሜራ ማን አጣል እንዴ?
ካሜራማን አናጣም፣ ግን የግድ እሱ ያስፈልገናል፣ እሱ ያስፈልገናል።
ይቅር በቃ።
ካሜራማን ካላጣችሁ ሞልቷል።
ይኸው በቃ አልሄዳለም።
ካሜራማን እዛ አይላላከንም።
ኤፍሬም በቃ አክብሬህ ነበር።
አንተ ምን አስበህ ነው?
የምሬን እኮ ነው።
እኮ በቃ የፈለጋችሁት ሂዱ አድርጎ እንዴ።
ስማኝ እኔ
ያለ አንተ አይሆንም።
አንቺ በቃ
ይኸውልህ አክብሬ ጠርቼ ነበር። ሂድ በቃ ሂድ።
ካሌባ ከዚህ በኋላ
ሂጂ ጥሪ ኤፋ።
አቤት ልቀቂኝ እንጂ ምንድን ነው? ልቀቂኝ።
እግዚአብሔር
ወገኖቼ ወገኖቼ እንዳይገለኝ ቦታዬን ርቀት ይጠብቃል።
ምንድን ነው? ልቀቁኝ። የምን prank?
የምሬት ማን ሄድ ማውቀን ነው እንዴት አድርጋ ኧረ ካሜራ እንዴ
ምንድን ነው? እሺ ምን
Prank ነው።
የኔ ቤተሰቦች ተበቅያለሁ።
አባቴ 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 አባቴ
ልቀቀኝ በእናትህ አባቴ ሄደህ
አይዞህ
እንዴ
Prank ነው አባቴ። የምር prank ተደርጓል።
እንደዚህ አይነት prank የለም። እንደዚህ አይነት prank አይደረግም።
አለ አለ
ሀገር ልንወጣ ነው አይባልም።
በጣም ተናዷል ማለት ነው። አላልኩም? በጣም የተናደደ
እኔ እናንተ ልላላክ እዛ ድረስ እሄዳለሁ እንዴ? ንቀታችሁ ራሱ እዚህ እየተናናቀች ደግሞ ንቀት ታሳያለህ ትለኛለች።
የምር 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 ጀግኖች ነን። ተሳክቶልናል።
አንተ ጎኔ ሳቂ እያመለጠኝ መሀል መሀል ላይ ታች መሀል ላይ እየሳኩ ነበር፣ አልቻልኩም ነበረ።
እንደዚህ ነገር ቢቀርባችሁ ይሻላል።
ተሳክቶልናል። የምር የምር
ምን ብዬ ነበር ግን እሰራልሃለሁ ስለው ምግብ ነው ወይ ብሎኝ ነበር።
የሰው ልክ አለማወቅ ከባድ ነው።
ከባድ ነው በጣም። እንደዚህ ላደርግ እንደምችል መገመት ነበር።
አሁን prank ሆናል። እመን እመን prank ተናዳል።
በቃ እሺ፣ እንኳን እንኳን
ተናዳል።
እመን እመን ማመን አለብህ። አሁን ተናዳል። አሁን ራሱ አለቀ።
እሺ ጨረሳችሁ ነው?
Anyways ኧረ ቆይ ቆይ ቤተሰቦች ሊረጋጋ አልቻለም። ኤፍሬም ይቅርታ በጣም ግን በዚህ ማለት እዛ ዋናው መበቀሌ ነው። Thank you በጣም አመሰግናለሁ። ተባብሮኛል እሱ በጣም አመሰግናለሁ።
ጥሩ ተባባሪ።
በጣም እንወዳቸዋለን። ይፋይ የምር ይቅርታ በቃ እሺ ይቅርታ። ቻው፣ በሌላ ቪዲዮ እንገናኛለን።